ሀገር በውስጥና በውጭ ጫናዎች ሕልውና አደጋ ላይ እንዳትወድቅ ፈተናዎችንም በብቃት ለመመከት ጠንካራ የሀገር መከላከያ ሰራዊትን ይሻል። በትውልድ ቅብብሎሽ በክብሯና በነጻነቷ አሁንም ድረስ ለዘለቀችው ኢትዮጵያ መከላከያ ሰራዊት ለእስካሁኑ የሉዓላዊነት ዘመኗ ከፊት የሚቀድም ድርሻ አለው። ይሄው ስለ ሀገር፣ ስለ ሕዝብ ሕልውና፣ ስለ ማንነት የሚዋደቀውን የሀገር መከላከያ ሰራዊት ለማሰብ ኢትዮጵያ ጥቅምት 15ን የመከላከያ ሰራዊት ቀን ብላ ሰይማለች። ይሄው ቀንም በአዲስ አበባ ከተማ በተለያዩ መርሃ ግብሮች ተከብሮ ውሏል። ጦር ኃይሎች አካባቢ የሚገኘው ፓሽን አካዳሚም ቀኑን በተለያዩ ሁነቶች አክብሯል። እነዚሁ የነገ ሀገር ተረካቢ ታዳጊዎች ሀገር በዘመናት ውስጥ ጸንታ ሉዓላዊነቷ ተጠብቆ እንደ ሀገር እንድትቀጥል የሀገር መከላከያ ሰራዊት አጥንቱንና ደሙን መስዋዕት ስለማድረጉ በለጋ አንደበት ይመሰክራሉ።
መከላከያ ሰራዊት ራሱን መስዋዕት እያደረገ ለዚች ሀገር፣ ለእኛ ራሱን መስዋዕት እያደረገ እቺን ሀገር እየጠበቃት ነውና በምንም አይነት ቃል እሱን ልናመሰግነው ቃልም ያጥራል።
እኔ ለመከላከያ ሰራዊት ቃላቶች ያጥሩኛል። ምክንያቱም እነሱ የሚከፍሉትን ዋጋ ለእኛ ብለው ነው፣ እንዲሁም ኢትዮጵያን ለመጠበቅ ነውና በጣም እናከብራቸዋለን፣ እንወዳቸዋለን።
መከላከያ ማለት ደሙን ሰውቶ ለራሱ ሳይሰስት ለሀገር ጥቅም የሚያውል ሰራዊት ነው። በመሆኑ ያለ መከላከያ ሰራዊት ሀገራችን በሰላም ልቆይ ትችላለች ብዬ አላስብም።
ሀገራችን ዳር ድንበሯ እንዲከበር፣ ሕዝቦቿ በሰላም ወጥተው እንዲገቡ ሕይወትን እየገበረ ያለውን የሀገር መከላከያ ሰራዊት እሴቶች ተግባር ለትውልዱ ለማሻገርም የቀለም መምህራን ጉልህ ድርሻ አለባቸው።
የሀገር መከላከያ ሰራዊት ማለት ምን ማለት እንደሆነ፣ የሚከፍሉልን ነገር፣ የሚውሉልን ነገር በትክክል ምን ማለት እንደሆነ ልጆቹ እንዲረዱትና ለሀገር መከላከያ ሰራዊታችን አክብሮት እና ፍቅር እንዲኖራቸው በተገኘው አጋጣሚ ሁሉ እንሰራለን፣ እናስተምራለን።
መከላከያ ሰራዊት ውጊያ ብቻ ሳይሆን ገበሬው ጋር በምርት ሰዓት ተሰልፎ አረም የሚያርም፣ ምርትን የሚሰበስብ፣ ምርትን የሚወቃ፣ ከውጊያ ሌላ ደግሞ በምርት ስራ ላይ ላቡን የሚያፈስ ነው። ወጣቱም ይህንኑ ተገንዝቦ ወደፊት ለመከላከያ ሰራዊት ያለውን ግንዛቤ እንዲያዳብርና እንዲሁም በውትድርናው መስክ ተሰልፎ ሀገሩን ሁልጊዜ እንዲከላከል።
ወታደር መሆን ማለት በሁሉም ዘርፍ ተስሎ የወጣ ባለሙያ መሆኑን የገለጹት የሀገር መከላከያ ሰራዊት አባላት የሕዝብ ደጀነታችንን አጠናክረን እንቀጥላለን ብለዋል።
ሀገር ማለት ለኛ ክብር ነው። ማለት ይህን ስልሽ እኔ ወታደር በመሆኔ በጣም ኮራለሁ። ውትድርና ውስጥ ፍቅር አለ፣ አንድነት አለ፣ ዲሲፕሊንም አለሽ፣ ሁሉ ነገር ትማሪበታለሽ።
እኛ በህይወት እስካለን ድረስ ሀገራችን ምንም ህዝባችን ምንም እንዲሆን ፈጽሞ አንፈቅድላትም። እኛ እንሞታለን፣ ሌላው የሚመጣ የልጅ ልጆቻችን ማህበረሰቡ ሀገራችንን ህዝባችንን ይጠብቃል። እኛም ደግሞ እስካለን ድረስ እንጠብቃታለን።
የፓሽን አካዳሚ ርዕሰ መምህር አቶ ያሬድ መኮንን ትምህርት ቤታቸው ከሀገር መከላከያ ሰራዊት ጎን በመቆም የተለያዩ ድጋፎችን ማድረጉን ገልጸው ይህ ተግባር ተጠናክሮ እንደሚቀጥል ገልጸዋል።
ባሳለፍነው ዓመት በሁለት ዙር የደም ልገሳ በማድረግ፣ የቁሳቁስና የገንዘብ ድጋፍ በማሰባሰብ፣ እንዲሁም አገራቸውና ሕዝባቸውን ለመጠበቅ ሲሉ ከቤታቸው ወጥተው በዱር በገደል በሐሩርና ቆፈን አገልግሎት እየሰጡን ላሉ የሰራዊቱ አባል ልጆች ነፃ የትምህርት ዕድል በመስጠት አጋርነቱን በተግባር ሲያስመሰክር ቆይቷል። ይህ አይነት ምግባሩን ወደፊትም አጠናክሮ እንደሚቀጥልና ምንጊዜም ከሰራዊታችን ጎን እንደሚቆም በዚህ አጋጣሚ ለመግለጽ እወዳለሁ።
የመከላከያ ሰራዊት ቀን የቀድሞ የመከላከያ ሰራዊት አመራር ብርጋዴር ጄኔራል ካሳዬ ጨመዳን ጨምሮ ሌሎች እንግዶች በተገኙበት ስለተሰዋልን ደምና አጥንት፣ ስለተከፈለልን ሕይወት ዘላለማዊ ክብር ለኢትዮጵያ መከላከያ ሰራዊት በሚል መሪ ቃል ነው በትምህርት ቤቱ የተከበረው።